السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ የመጣሁት አጭር መልእክት ይዤ ነው። እሱም አፍሪካ ቲቪ ሙስሊሙን ማህበረሰብ ይቅርታ ሊጠይቀው ይገባል የሚል ይሆናል ማለት ነው። ይህን ያልኩበት ምክንያት አለ። ያለ ምክንያት አይደለም መቼም። ከዚህ በፊት የአላህ ባሪያዎች ሆይ፣ እንደምታውቁት እያንዳንዱን ነገር በማስረጃ ነው እስካሁን ድረስ ሲነገር የነበረው ማለት ነው። አሁንም በማስረጃ ነው የምንናገረው። አፍሪካ ቲቪ ላይ ማስታወቂያቸው ይለቀቅላቸው የነበሩ ሩቃ ቤቶች ወንድሞች በሰሩት ማስረጃ ማሰባሰቢያ መሰረት ከባድ ጥፋትን ሙስሊሙ ኡመት ላይ አድርሰዋል። ምን እስከ ማድረግ ድረስ? ያለ እውቀታቸው መድኃኒት ሰጥተው ሰው እስከ መግደል ድረስ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እነዛን ሰዎች አስመልክቶ የትኛዎቹን ሰዎች? አንድ የቆሰለ ሶሃባ ነበር። ያ ሶሃባ ጭንቅላቱ በቆሰለበት ጀናባ ሲሆን ጀናባዬን እንዴት ላውርድ አላቸው። ታጠበው አሉት። ሲታጠብ ሞተ። ምክንያቱም ያ ቁስል ያለበት ሰው ውሃ መንካት አልነበረበትም ጭንቅላቱ ማለት ነው። ከዛ እሳቸው ይሄ ወሬ ሲደርሳቸው ምንድን ነው ያሉት? ቀተሉሁ ቀተለሁሙላህ፣ ገደሉት፣ አላህ ይግደላቸው ነው ያሉት። ይህ ነው እንግዲህ እስልምናችን። ያለ እውቀት ምንም ነገር መስራት አይቻልም። እነዚህ ሩቃ ቤቶች ሰው ላይ ካደረሱት ጉዳት በጣም ብዙ ነው። አንደኛ ሴቶች ላይ ብዙ የደረሰ አደጋ አለ። በሁለተኝነት ደግሞ እንደዚህ የሞተ ሰው እንዳለ ሁሉ ተነግሯል። የአራት ልጆች እናት መሞቷ ይታወቃል። በጣም አስከፊ አስከፊ የሆኑ አደጋዎች ደርሰዋል ማለት ነው። ከቲቪ አፍሪካ ጋር ምን አገናኘው ይባል ይሆናል። ቲቪ አፍሪካ እንደሚታወቀው በአንደኝነት የሃይማኖት ተቋም ወይም የሃይማኖት ቻናል ተብሎ እንጂ የሚታሰበው ዓለማዊ ቻናል አይደለም። ዓለማዊ ቻናል ላይ ሰዎች የፈለጉትን ማስታወቂያ መልቀቅ ይችላሉ ገንዘብ ለማግኘት ሲሉ። እንደ እስልምና ግን ገንዘብ ማግኘት ብቻ ሳይሆን የሚታየው ያ ገንዘብ ከምንድን ነው የሚከሰበው? እነዚህ ማስታወቂያ የሚለቀቅላቸው ሰዎች እውነት የሩቃን ስራ በትክክለኛው መንገድ ይሰራሉ ወይ? ካልሰሩስ ማስታወቂያ ሊለቀቅላቸው አይገባም። እሺ ጥሩ። ከዚህ በፊት መጥፎ ሰው መሆናቸውን፣ መጥፎ ድርጅቶች መሆናቸውን ሳያውቅ ተለቀቀላቸው ማስታወቂያው። አሁን ባላህ ፍቃድ ማስታወቂያው ቆሟል። ከደረሰው ጉዳት አኳያ ግን ቲቪ አፍሪካ ከዚህ በኋላ በመጀመሪያነት ሊያደርግ የሚገባው እንዲህ አይነት ማስታወቂያዎችን በፍጹም ሊለቅ አይገባውም። በሁለተኝነት ደግሞ ለደረሰው ከባድ በደል ራሱ ማለት ነው። አንድ እኮ ጉዳት ደረጃ ደረጃ አለው። ጥቂት ሰዎችን ሲጎዳና በጣም ብዙ ሰዎችን ሲጎዳ ይለያያል። እነዚህ ሩቃ ቤቶች የአፍሪካ ቲቪን ማስታወቂያ ሽፋን ተጠቅመው ህዝቡ ዘንድ መሰራጨት እንደሚችል ተጠቅመው ጉዳታቸውም ልክ የዛው ልክ ተበዳዮቹ በዝተዋል ማለት ነው። ስለዚህ አፍሪካ ቲቪ የኢትዮጵያ ሙስሊምን በግልጽ ይቅርታ ሊጠይቅ ይገባዋል። እነዚህን የሩቃ ቤቶች በግልጽ ሊያስጠነቅቅ ይገባዋል። ተጠንቀቋቸው። ምክንያቱም እነዚህ ማስረጃውን የሰበሰቡ ወንድሞች ኸይር ጀዛቸውን አላህ ይክፈላቸውና ምን አድርገዋል? በጣም ለፍተውለታል። ማስረጃውን ሰጥተዋል። እንዴት አድርጎ አደጋ እንደሚደርስ የመሳሰለው ሸሪዓን ያልጠበቀ ሩቃ ይሰጥ እንደነበር፣ ሴት ልጆች ተጎጂ እንደነበሩ በማስረጃ ለቀዋል እነዚህ ወንድሞች ማለት ነው። ስለዚህ ከአፍሪካ ቲቪ የሚጠበቀው ምንድን ነው ማለት ነው? እነዚህን ሰዎች በግልጽ ማስጠንቀቅ አንደኛ፣ በሁለተኝነት ደግሞ ሙስሊሙን ኡማ ይቅርታ መጠየቅ። ለምንድን ነው ይሄን የምልበት ምክንያት? አፍሪካ ቲቪ የኢትዮጵያ ሙስሊሞች ወይንም ለኢትዮጵያ ሙስሊሞች ብለው እንጂ አረቦቹ ሲመሰርቱ የመሰረቱት ለጥቂት ሰዎች አይደለም። የኢትዮጵያ ሙስሊሞች ተብሎ የሚታሰበውን ቻናል የበላይ ሆነው የሚያስተዳድሩ ሰዎች ደግሞ ማለት ነው ሙስሊሙን የሚጎዳ ነገር ማስታወቂያ ተለቆ ሙስሊሞች ደግሞ በዛ ማስታወቂያ ተጭበርብረው ሄደው ጉዳት ቢደርስባቸው ከተጠያቂነት ወደ ኋላ አይልም። ማስታወቂያ ማለት ምን ማለት እንደሆነ በግልጽ ለቲቪ አፍሪካ አስተዳደሮች ልንገራችሁ። ለምሳሌ አንድ ዑለማ ምን ይላል? ይህ ደረሳዬ ነው፣ ቅሩበት፣ ጥሩ ሰው ነው፣ ሂዱ ወደሱ ተማሩ አለ። ይሄ ምን ይባላል? ተዝኪያ ይባላል። ይሁንታ መስጠት ይባላል። ከጊዜ በኋላ ደግሞ ይኸው ዑለማ የእሱ ደረሳ ትላንት ያወደሰው ደረሳው ማለት ነው። ትላንት ሂዱና ተማሩበት ሲለው የነበረው ደረሳው መጥፎ ነገር ሲሰራ ካየ፣ ለኡማው ማይሆን ነገር እያስተማረ ጥመት ውስጥ ከገባ ደግሞ ምን ይላል? ተጠንቀቁ ከዚህ ሰው ይላል። ይሄ ደግሞ ምን ይባላል? ታሕዚር ይባላል። ስለዚህ የእናንተን ማስታወቂያ ተጠቅመው በጣም ብዙ ሰዎች ተጎድተዋል። ምን በማሰብ? አፍሪካ ቲቪ ላይ የሚለቀቀው ሁሉ መልካም ነገር ነው በማለት ማለት ነው። ላኪን አፍሪካ ቲቪ ላይ የፍልስፍና ባለቤቶችንም እያቀረባችሁ ነው። እውቀት የሌላቸው፣ የሸሪዓን እውቀት ጠንቅቀው ማያውቁ፣ ቢድዓ ላይ የወደቁ ሰዎች ሁሉ ይቀርባሉ። አስገራሚው ደግሞ ኢብራሂም ዓለይሂ ሰላም ያን የተከበረ ነቢይ የህፃናት ካርቶን ፊልም ነው ብላችሁ የህፃናት ካርቶን ፊልም ትሰራላችሁ። ረሱል ሰለላሁ ዐለይሂ ወሰለም በካርቶን ተሳሉ ተብሎ ነው አይደል ፈረንሳይ ላይ፣ ዴንማርክ ላይ ያ ሁሉ ቀውጤ የተነሳው። ኢብራሂም እኮ ደግሞ ማለት የእሳቸው አባት እኮ ነው። በተውሂድ አባታቸው ነው። የእስማኤል አባት ነው። እስማኤል የአረቦቹ አባት ነው። እንደው አቅላችሁ የት ሄደ? አስተዳደር ላይ ያላችሁ ሰዎች አላህን አትፈሩ? እውነት ለኢትዮጵያ ሙስሊም ድራማ ነው የሚያስፈልገው? ነሺዳ ነው የሚያስፈልገው? የሽርክ መንዙማ ባዮች ነው እናንተ ዘንድ መጥተው ማስታወቂያ የሚሰራላቸው? ይሄንን የሚያክል ሚዲያ ይዛችሁ መልካም ነገርን ካረጫችሁበት ትጠየቃላችሁ። መልካም ነገር ካስተላለፋችሁበት ደግሞ ለደረሰው ያ መልካም ነገር ለደረሳቸው ሰዎች ሁሉ ምንዳ ትመነዳላችሁ። መጥፎ ነገር ካስተላለፋችሁበት ደግሞ ለደረሰው መጥፎ ነገር ሁሉ ትጠየቃላችሁ ትሉ ይሆናል። እነዚህ ሰዎች ጓደኞቻችሁ ናቸው አብዛኛዎቹ። ከፊሎቹ እንዲያውም እዛው ቲቪ አፍሪካ ላይ ጠርታችሁ ጋብዛችሁ ነበር ስታስተዋውቋቸው የነበረው ማለት ነው። ማስታወቂያ ብቻ አይደለም ስትሰሩላቸው የነበረው። ድንገት ታፍሩ ይሆናል እነዚህን ሰዎች ማስጠንቀቅ። ማስታወቂያቸውን በጣም ጫና ተደርጎባችሁ አቁሟቸዋል። ከነሱ ማስጠንቀቅ ግን ትፈሩ ይሆናል። ልትፈሩ የሚገባው አላሁ ስብሓነሁ ወተዓላን ነው። የተበደሉት እህቶቻችን ናቸው። የተበደሉት ንጹሐን ሙስሊሞች ናቸው። አንድ አያ እነግራችሁና በእሱ አቆማለሁ። ቃል አላሁ ተዓላ፦
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
በአላህና በመጨረሻው ቀን የሚያምኑት ህዝቦች አላህና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይንም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑ እንኳን የሚወዳጁ ሆነው አታገኛቸውም። እነዚያ በልቦቻቸው ውስጥ እምነትን ጽፏል፣ ከእርሱ በሆነ መንፈስ ደግፏቸዋል። ከስሮቻቸውም ወንዞች የሚፈሱባቸው ገነቶች በውስጣቸው ዘውታሪ ሲሆኑ ያገባቸዋል። አላህ ከእነርሱ ወዷል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ፣ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ይሄ የአላሁ ስብሓነሁ ወተዓላ ቃል ነው። ምንድን ነው እኛ ከዚህ የምንወስደው? ማንም ይሁን ማን እንዲህ አይነት አጥፊ የሆኑ ነገሮችን ኡመተል ኢስላም ላይ ሲሰራ ከኛ ምን ይጠበቃል ማለት ነው? ማስጠንቀቅ ግድ ይለናል ማለት ነው። እተቁላህ፣ አላህን እንፍራ። ትልቅ ሚዲያ ተገኘ ማለት ኸይር ሊሰራበት እንጂ እንደዚህ የሸር ማስተላለፊያ ሊሆን አይደለም ማለት ነው። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።